السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? መጀመሪያ ቪዲዮ ላይ እንዳያችሁት ዛሬ አሳምቡሳ እንዴት እንደምንጠቀልል በአጭሩ ነው የማሳያችሁ። ዛሬ የምሰራው በምስር ነው። እንደምታዩት ከመጥበሻው ላይ ሽንኩርት አድርጌያለሁኝ፣ ቃሪያ ምናምን አድርጌያለሁኝ እዚህ ምስሩ ጋር የምቀላቅለው ማለት ነው። እሱን ካዘጋጀን በኋላ ዋናው ነገር እንዴት እንደምንጠቀልል ነው። ለማናቅ ሰዎች ነው። ብዙ ጊዜ አሳምቡሳ ለመጠቅለል አብዛኛው ማለት ይቻላል በጣም ያስቸግረዋል እና ያው ይቅርታ የማውቀው ላካፍል ብዬ ነው። ያው እንደምታዩት ሽንኩርቴን የተወሰነ አብስዬ ቃሪያ የሚያቃጥለውን ቃሪያ አድርጌያለሁ። እንደ ፍላጎታችሁ ግን ምስር ሆኖ ቃሪያ ሳይገባበት ያን ያህል ጣዕም አይሰጠውም እና በተወሰነ መልኩ መጨመሩ ጥሩ ነው። የማይፈልግም ደግሞ እንደዚሁ አለመጨመር ይችላል ማለት ነው። ያው እንደምታዩት ይሄን የጠበስኩት ምንድነው፣ በነገራችን ላይ ምስሩን ቀቅያለሁኝ። ምስሩን ስቀቅል ጨው አድርጌበታለሁኝ። እንደምፈልገው መጠን ጨምሬያለሁኝ ጨው ማለት ነው። ሽንኩርቱን ደግሞ እንደዚሁ አንድ ሀባን የተጠቀምኩት፣ ቃሪያውን ደግሞ 3-4 ሀባ ተጠቅሜያለሁኝ። እነሱን ካበሰልን በኋላ ነው ወደ ምስራችን የምንቀላቅለው ማለት ነው። እንደምታዩት በደንብ እናቀላቅለዋለን። ምስሩን ስትቀቅሉ ረስታችሁ ጨውን ሳታደርጉ ብትቀሩ መጨረሻ ላይ ውሃውን ካጠለላችሁ በኋላ ላይ መጨመር ትችላላችሁ። የደቀቀ አድቃችሁ የደቀቀም ካላችሁ እሱን እንደዚሁ አሁን እንደምታዩት እንደዚህ እየቀላቀልን እዚሁ ላይ መነስነስ እንችላለን። እዚሁ ላይ ጨምረን እናቀላቅለዋለን በደንብ ማለት ነው። ያው ከአንድ ቦታ ላይ እንዳይሆንብን። አሁን ምስራችንን በደንብ እንደምታዩት አቀላቅለናል። ሽንኩርቱን ምስሩ ጋር በደንብ እንዲቀላቀል አድርገናል። ምንድነው አሁን የአሳምቡሳው የተዘጋጀ ሊጥ ነው የኔ ማለት ነው። እሱን አሁን እንዴት እንደምንጠቀልል እናያለን። እመኛለሁ እንደተጠቀማችሁበት ተስፋ አደርጋለሁ። ያው ስለማይ ነው አንዳንድ ሰዎች አሳምቡሳ አጠቃለል እንዴት ነው ምናምን የሚል ነገር ስላየሁኝ ነው። እና ደግሞ አሁን ረመዳኑ ጋር ትንሽ የዛ ስራ በዛ ስለሚል ነው እና እንደምትጠቀሙበት ተስፋ አደርጋለሁኝ። ያው እንደምታዩት እንግዲህ እያዘጋጀሁኝ ነው። ሁሉ ነገር አድርጌያለሁኝ። አሁን የምጠቀልልበትንና የጠቀለልኩትን የማስቀምጥበትን እንትን እያልኩ ነው። ካሜራ የተበላሽቶብኝ እያስተካከልኩ ነው አቅጣጫውን፣ ይቅርታ። ያው እንደምታዩት አዘገጃጅቼ ጨርሻለሁኝ። አሁን የማመጣው ምንድነው የጠቀለልኩትን ደግሞ ማስቀምጥበት ትንሽ ነገር አደርጋለሁኝ። ምክንያቱም እዚህ ጋር ስለማይመቻችልኝ የጠቀለልን ለማስቀመጥ ስለማይመቻች ማለት ስለሚያጣበን ነው። ችግር የለውም ለማስቀመጥ ግን ያው ራሱን የቻለ ማስቀመጫ አድርገን የምንጠቀልለውን እዛ ላይ እናደርጋለን። እዚህኛው ላይ ደግሞ ያው እየጠቀለልን ወደዛኛው እናደርጋለን። ይሄ የተጠቀምኩት ምንድነው ዱቄትና ውሃ ነው። ምንድነው አሳምቡሳውን ከጠቀለልኩኝ በኋላ ይሄ ሊጡ ማለት ነው አጂ ነው። በራሱ ጊዜ የመጣበቅ ባህሪ የለውም፣ የደረቀ ነው። ግዴታ የሚያጣብቀው ነገር ስለሚፈልግ የተጠቀምኩት ያው እንዳያችሁት ዱቄትና ውሃ ነው ማለት ነው። የተጠቀምኩት የአሳምቡሳው ሊጡ ይሄንን እንዳሳያችሁ ብዙ አይነቶች አሉ። አንዳንድ የአሳምቡሳ እንትኖች አሉ የተዘጋጁ ማለት ነው። እነሱ ምንም ነገር አያስፈልጋቸውም። የሚገርመው ስጠቀልሏቸው በራሳቸው የመያያዝ ባህሪ ያላቸው። ይሄ ግን ደረቅ ነው፣ የሆነ ኩርሽም ኩርሽም ማለት ባህሪ ያለው አሪፍ ነው። ለመጠቅለል ወዲያው ፈተን ወዲያው በቶሎ መጠቅለል አለብን። ከዘገየንበት በቶሎ ነው የሚደርቀው። የሚገርማችሁ እና ያው እንግዲህ እንደምታዩት መጠቅለል ልንጀምር ነው።
ምስራችሁንም እንደዚሁ እንደምትፈልጉት ማድረግ፣ ማለት ውስጥ ምን ያክል መጠን እንዲኖረው እንደ ፍላጎታችሁ ማድረግ ትችላላችሁ። እኔ እንደምታዩት አንድ ማንኪያ አድርጌያለሁኝ። አንዳንዴ ደግሞ ከዛ በላይ አደርጋለሁኝ። እንደምትፈልጉት በትንሹ ከፈልጋችሁ ደግሞ ከዛ በታች ማድረግ ያው የሚያመጣው ለውጥ የለም ለማለት ያክል ነው። አያችሁ አይደል? ያ ሊጡ ዱቄቱ ከውሃው ጋር ያቀላቀልኩትን እንደዚህ አድርጌ ለማጣበቅ ነው። አንድ አሁን እንዳያችሁት አድርገን ማጣበቅ እንችላለን። ሁለተኛ ደግሞ በኋላ ላይ ያሳያችኋለሁ እንዴት አድርገን የምናጣብቀው ማለት ነው። አያችሁት? አሁን ይሄን እያደረኩኝ ያለሁት የመጨረሻዋን ወረቀት ማለት ነው፣ የሳምቡሳዋን ጠቅልዬ ውስጥ ከከተትኩት በኋላ ነው ማጣበቂያውን የማደርገው ማለት ነው። ከተከተተ በኋላ ለምን ያስፈልጋል ልትሉ ትችላላችሁ። በሚጠበስ ሰዓት ማለት ነው። ይሄ ደረቅ ስለሆነ ይህ ወደ ውስጥ የከተት ነው ተመልሶ ነው የሚወጣው እና የሆነ የሳምቡሳውን ቅርጽ ያበላሽብናል እንጂ ምንም እንትን የሚለው ነገር የለም። ግን ያው የሳምቡሳውን ትክክለኛ ቅርጽ ይዞ እንዲቆይልን ግዴታ የሚያጣብቅ ነገር ስለሚያስፈልግን ነው። አያችሁት እንዴት እንደማጥፈው? እጄ ጋረዳችሁ መሰለኝ። አንዴ ወደ ቀኝ አመጣለሁኝ በትክክለኛ ወደ ማዕዘኑ እንዲሄድልኝ አድርጌ ማለት ነው። ከእንደገና ደግሞ ወደ ግራ እጄ ነው የምወስደው ማለት ነው። በእርግጥ አንዳንድ ሰዎች ከቀኛቸው ወደ ግራ እጃቸው የሚወስዱ አሉ። አንዳንድ ደግሞ ያው እንደዚህ አሁን እንዳያችሁት ከግራ ወደ ቀኝ ማለት ነው። አቅጣጫው እንደ እጃችን ልምድ ነው የሚሆነው። እጄ እየጋረዳችሁ ነው መሰለኝ። ይሄ ሁለተኛው part ያልኳችሁ ደግሞ ይሄ ነው። አያችሁት አይደለ? የመጨረሻዋ የቀረችውን ሊጥ ማለት ነው። እሷን ከቀባን በኋላ ወደ ውስጥ እንከተዋለን። ወደ ውስጥ ስንከተው ሊጡ በውስጥ በኩል ስላለ በምንከተው ሰዓት የታችኛው ሊጥ ጋር እንትን ይጣበቃል ማለት ነው። አሪፍ ቅርጽ ራሱ ይሰጠናል። ይሄ ማለት ሊጡ ወደ ውጭ እንዳይወጣ ራሱ እንዳያበላሽብን ያደርጋል። ትክክል ብሎ ይሆናል ማለት ነው። ይሄኛው ግን በምናደርግ ሰዓት ያው ሊጡ ወደ ውጭ ይወጣል። እንደዚህ ለሚያይ ሰው ከዛ ከቆየንበት ደግሞ ከእቃው ጋር የመጣበቅ ባህሪ ያለው አያችሁት። ይሄ አሪፍ ነገር ነው። በውስጥ እናደርጋለን፣ ወደዚህኛው እንከተዋለን። እንደዛ እንትን ካልነው በኋላ ተስተካክሎ ይወጣልናል እሱ። በዚህ መልኩ እስኪ ላሳያችሁ። በዚህ ግልጽ የሚሆን ይመስለኛል። አዎ፣ በዚህ እንዴት እንደምጠቀልል በደንብ ያስታውቃል። እንደምታዩት በጣም ቀላል ነው። ምንም የሚያስቸግር ነገር የለውም። አያችሁት? የቀረውን part ባዘጋጀነው ሊጥ እንለቀልቅና ወደ ውስጥ እንደዚህ እንከተዋለን። አሪፍ ቅርጽ ይዞ ይቀመጥልናል።
በነገራችን ላይ አንዳንዶቹ ደግሞ ሲጠቀልሉ ልክ አለ አይደለ እጣን የሚሸጡት የሆነ ወረቀት ጠቅለው ምናምን የሚያደርጉት እጣኑን በውስጥ ልክ እንደዛ አድርገው ደግሞ ይጠቀማሉ። ያም ራሱ በጣም ቀላል የሆነ ነው። ከዚህኛው ያ የሚቀል ይመስለኛል። ብቻ እናንተ ይሄ ላስቸገራችሁ ሰዎች ወረቀት ፈልጋችሁ በወረቀት መለማመድ ትችላላችሁ። ከዛ ወደ አሳምቡሳ ስራችን መዞር እንችላለን። እንደዚህ ጠቅለን አይተነው አሳምቡሳችን ትንሽ ነው ማለት ምስሩ ውስጡን ስናየው ክፍተቱ በጣም ክፍተት ካለው መልሰን መጨመር እንችላለን። ቪዲዮ ላይ አይታችሁታል። አሁን ደግሞ ይቅርታ፣ አሁን ደግሞ ያልኳችሁን ያው በእጣን ለመሸጥ የሚሸጡ ሰዎች የሚጠቀሙትን ነገር ነው ያሳያችሁ። አያችሁት አይደል? በጣም ቀላል ነው። ቪዲዮዎችን በአሁኑ ሰዓት ላይ ሁሉም ነገር ቀላል የሆነበት ጊዜ ነው። ምክንያቱም በብዙ መንገድ ትምህርት መውሰድ ይቻላል። በጣም ቀላል ነው። ዋናው ፍላጎት ነው። ስለዚህ ፍላጎቱ ካለ የማይደረስ የማይሰራ ምንም ነገር የለም። አይ እንግዲህ እንዴት እንዴት አድርጌ እንደጠቀለልኩት ማለት ነው። እና ዋናው ነገር ፍላጎት ነው። ፍላጎትን ደግሞ በእርግጥ ለየትኛውም ነገር ፍላጎት ሊኖር አይችልም። አለ ስሜት በቃ የሆነ ነገር አድርጉ እንኳን ስትባሉ ውስጣችሁ ካላመነበት ማድረግ ብትችሉም እንኳ ለማድረግ ውስጣችሁ ዝግጁ ስላላደለ ምንም በቃ እንደማትችሉ ምናምን ነው ውስጣችሁ የሚሰማው። ለዛውም ደግሞ በጣም ተደብራችሁ ስለሆነ የሚሆነው ያው አስቸጋሪ ይሆናል። ግን በምትወዱት ነገር ላይ ውስጣችሁን ስለሚፈልገው ያን ነገር በጣም ትነሳሱበታላችሁ። ምንም ብትደክሙበትም እንደደከማችሁ ሁላ አይሰማችሁም። እና ዋናው ነገር ፍላጎት ነው። ያው እንግዲህ ጠቅለን እንዴት እንደምጠቀልል አይተናል። አሁን እየጠበስን እንገኛለን። ያው እንደምታዩት ከለራችን እንደምታዩት የሳምቡሳው color በጣም ደስ የሚል color ነው ያለው። በጣም ሳይጠቁር በጣም ነጭ ሳይሆን መካከለኛ የሆነ ብስለት ላይ ማድረግ አለብን። በጣም ነው የሚያምረው። እና ያው የጠቀለልንና ሳምቡሳችንን በሙሉ እንጠብሳለን። እንዳያችሁት የ color ሁኔታ በነገራችን ላይ ከዚህም ባነሰ ወይም ከዚህ በላይ እንኳ ያን ያህል ብዙም አይፈለግም ከለሩ ማለት ነው። ከዚህ በታች ግን አለ አይደለ ንጣቱ ማለት ትክክለኛ ከሊጥ ንጣት የተወሰነ አለፍ አድርገው የሚጠቀሙ ሰዎች አሉ። የሚገርመው ግን ይሄ የሊጡ አይነት በጣም ደስ የሚል አሪፍ ነው በጣም። በነገራችን ላይ ዘይታችን መካከለኛ መሆን አለበት። በጣም ትኩስ ከሆነብን ማለት ነው እንትን ነው በቶሎ ነው ከለሩ የሚቀየረው። በጣም በቶሎ ነው የሚቀየረው እና ዘይታችን ትኩስ ከሆነ ቶሎ ለመጨረስ ከፈለግን እዛው እንትን ማለት አለብን። ማለት ምንም ያክል ጊዜ አይወስድም። በቶሎ ነው ከለሩ የሚቀየረው። እና ዘይታችን መካከለኛ ላይ አድርገን በደንብ እንዲበስልልን ከውስጠኛው ድረስ እንዲደርስልን። ያው ዘይቱ በጣም በሚበስል ሰዓት ዘይቱ በጣም በሚሞቅበት ሰዓት ማለት ነው የውስጡ ሳይበስል የላይኛውን ብቻ ስለሆነ color የሚቀይረው ውስጡ ያን ያህል ጣዕሙ ብዙም አይሆንም እና ግዴታ የውስጡ መዳረስ አለበት በተወሰነ መልኩ ማለት ነው። እርግጥ እነዚህ ተዘጋጅተው የሚመጡ ያው ብዙም እሳት የሚሉ አይደሉም፣ የተወሰነ ነው የሚሉት። በቤት የሚሰራ ግን በደንብ እሳት ይላል፣ ሊጥ ስለሆነ ገና ማለት ነው። Normal ሊጡን ሰርታችሁ የምትዘረጉት ከሆነ ነው። ግን አሁን አንዳንድ ሰዎች ሊጡን ሰርተው የተወሰነ ጠብሰውት ምናምን ነው የሚሰሩት። ከዛ በኋላ ጠቅልለው የሚያደርጉት ማለት ነው። እንደዛ ከሆነ ልክ ወደ ማነው ከውጭ እንደሚሸጠው ነው የሚሆነው እና ያም የተወሰነ ነው የሚለው ማለት color ለመስጠት ያክል። እንግዲህ አሳምቡሳችን እንደምታዩት ጠብሰን ጨርሰናል። እንደምትወዱት ተስፋ አደርጋለሁ። ያው በነገራችን ላይ በጣም ነው የሚጥመው በምስሩ ማለት ነው። አንዳንድ ሰዎች በስጋ ይሰራሉ። ብቻ እንደተመቻችሁ ነው። ያው እንግዲህ እንዳያችሁት ይሄን ይመስላል የዛሬ ቪዲዮአችን። ስለተከታተላችሁ አመሰግናለሁ። የቀጣይ ቪዲዮ ሰው ይበለን። Bye።